አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ታኅሳስ 9 ቀን 1954 ዓ.ም የአዲስ አበባ ሕዝብ በተገኘበት የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ምስረታና ምረቃ በዓል አዲስ በተሰጠው በገነተ ልዑል ቤተ መንግሥት በልዑል ራስ መኮንን አዳራሽ ፊት ለፊት ባለው ሰገነት ላይ በከፍተኛ ሥነ ሥርዓት በይፋ ተመርቆ ተከፈተ። ከ40 ዓመት በፊት በሐሳብ የተጸነሰውን ዩኒቨርሲቲ በአገራቸው በኢትዮጵያ ምድር ላይ የገጠመውን ፈተና ሁሉ ተቋቁሞ በትምህርት ታሪክ ወደ ከፍተኛ ደረጃ እንዲደረስ ግርማዊነታቸው የጣሉት መሠረት እውን ሆነ። አልጋ ወራሽ ልዑል ራስ ተፈሪ መኮንን ወጥነውት የነበረውን ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ፈጸሙት። ምረቃው ላይ ከመሄዳችን በፊት ገነተ ልዑል ቤተ መንግሥት ለዩኒቨርሲቲው የሰጡበትን ማስረጃ እንመልከት።
ዩኒቨርሲቲ፣ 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 የሰው ልጅ ጥበብ ገበያ፣ የሐሳብ ቅኝት ማበቢያ፣ ሰውን ተፈጥሮ ማወቂያ፣ የምሁርን ፍሬ ማጽደቂያ።
ሞአንበሳ ዘእምነገደ ይሁዳ፣ እኛ ቀዳማዊ ኃይለ ሥላሴ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ ተወዳጁ ሕዝባችን በስልጣኔ ከፍ እንዲልና አገራችንም እንድትበለጽግ እስካሁን ካደረግነው ጋር አሁን ደግሞ የሌሎች አገሮች ወጣቶች ከደረሱበት የዕውቀት ደረጃ የኢትዮጵያም ወጣቶች ደርሰው አገራቸውን በበለጠ እንዲያገለግሉ በማሰብ በፈቃዳችን የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ እንዲሠራበት ከአባታችን ከልዑል ራስ መኮንን የወረስነውን የግል ርስታችን የሆነውን ገነተ ልዑልን ከቦታው ጋር ርስት አድርገን ሰጥተናል። ሚያዝያ 27 ቀን 952 ዓመተ ምህረት። ይህ ከሆነ ከ2 ዓመት በኋላ ታኅሳስ 9 ቀን 954 ዓመተ ምህረት የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ምስረታና ምረቃ ተከናወነ። በዕለቱ የተገኙት ግርማዊ ንጉሠ ነገሥት ገነተ ልዑል ቤተ መንግሥት ለዩኒቨርሲቲ ሲሰጡ ያደረጉት ማበረታቻ ንግግር ደግሞ ብዙዎችን ያስገረመ ነበር። እንዲህም አሉ። ይህን ቤተ መንግሥት ከቦታው ጋር ለኢትዮጵያ ሕዝብ አበርክተናል አሉ። ሲቀጥሉም እንዲህ አሉ። በእግዚአብሔር ፈቃድ ለኢትዮጵያ ሕዝብ መሪነት ተመርጠን ሥራ ከያዝንበት ጊዜ በንጉሠ ነገሥት መንግሥታችን ከአንደኛ እስከ ከፍተኛ ደረጃ ያለውን ትምህርት በማቀድ በማቋቋምና በማስፋፋት ከ30 ዓመት በላይ የደከምንበትን የትምህርት ሥራ በብሔራዊ ባህል፣ በሳይንስ፣ በቴክኒካዊ ጥበብ የተሟላ አድርጎ የኢትዮጵያን ከፍተኛ ትምህርት ኢትዮጵያን ከፍ ያደርጋል ብለን ያመንበትን ይህንን ዩኒቨርሲቲ ዛሬ ስንመርቅ ታላቅ ደስታ ይሰማናል። ጽኑዕ መሠረትና ነዋሪ አቋም ያለው ብሔራዊ ድርጅት ማቋቋም ረጅም ጊዜና ሰፊ ጥናት የሚያሻው ስለሆነ ይህንን ዩኒቨርሲቲ ላቀድነው ዓላማ ለማድረስ ቦታና ፕላን በመምረጥ ረጅም ጊዜ አሳልፈናል። ለዚህ ዩኒቨርሲቲ መሠረት የሆኑትን ዩኒቨርሲቲ ኮሌጅና ሌሎችንም በልዩ ልዩ የቴክኒክ ጥበብ ትምህርት የሚሰጥባቸውን ኮሌጆች በየጊዜው አቋቁመናል። አሁን እነዚህን ከፍተኛ ትምህርት ቤቶች ሥራቸውን እንዲያስተባብር፣ ደረጃቸውን እየጠበቀ አጠቃሎ እንዲመራ ይህንን ዩኒቨርሲቲ ስንመርቅ ይህ ቀን በኢትዮጵያ ዘመናዊ ትምህርት ለማስፋፋት ላደረግነው የረጅም ዘመን ድካም አክሊል ይሆናል ብለን የምንገምተው ነው። ነዋሪ መታሰቢያችን ለኢትዮጵያ ሕዝብ የምንውልለት ትምህርት ስለሆነ ውለታውን የማይረሳ ሕዝባችን ለሐውልታችን መስሪያ እንዲሆን በፈቃዱ ያዋጣውን ገንዘብ ለዚሁ ለዩኒቨርሲቲ ሥራ እንዲውል ያደረግነው ይህንኑ በማሰብ ነው። እኛም በበኩላችን ይህ ዛሬ የምንመርቀው ዩኒቨርሲቲ እንዲመሠረትበትና የእኛና የሕዝባችን ሐውልት ሆኖ እንዲኖር ከአባታችን ከልዑል ራስ መኮንን የወረስነውን የግል ርስታችንን ይህን ቤተ መንግሥት ከቦታው ጋር ለኢትዮጵያ ሕዝብ አበርክተናል። የዩኒቨርሲቲው ማቋቋም አያሌ ድርጅትን የሚጠይቅ ስለሆነ የሚያሻውን እርዳታ ለማግኘት ሰፊ ድካም ረጅም ጊዜ ፈጅቷል። አሁንም ቢሆን የሚያስፈልገውን ሁሉ ለማሟላት ጊዜ መጠየቁ ያልቀረ ቢሆንም ይህ የግል ርስታችን የንብረታችን ስጦታ ከሕዝባችን መዋጮ ጋር ሆኖ በአሁኑ ጊዜ ለዩኒቨርሲቲው መቋቋም ቅድሚያውን ሥራ ራሳችን ልንፈጽመው እንድንችል አብቅቶናል። በዚህ የታሪክ ስፍራ ላይ ዩኒቨርሲቲ እንዲመሠረትበት የፈቀድነው በትምህርት ሥራ ላይ ላደረግነው ረጅም ጊዜ ትግልና ለሕዝባችንም ባለውለታነት ምስክርና የጋራ ሐውልት ሆኖ እንዲኖር በማሰብ ስለሆነ ይህ ቦታ ከዚህ ዓላማ ውጭ ለሆነ አገልግሎት እንዳይውል አደራውን የምንተወው ለአሁኑና ለመጪው ትውልድ ነው። ይህ ዩኒቨርሲቲ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተብሎ እንዲጠራ ፈቅደን ለዩኒቨርሲቲው ታላቅነት አስፈላጊ የሆነውን ጥበብ፣ የመመራመርን ዕውቀት፣ የመሻትን የመከተል ሙሉ ነጻነት ያለውን ራሱን የቻለ ሕጋዊ አካል ሆኖ የሚተዳደርበት ቻርተር ሰጥተን መብቱና ሥልጣኑ እየተጠበቀ ሥራውን የሚመራ ቦርድ ሾመንለታል። ዩኒቨርሲቲው እታቀደለት ታላቅ ግብ ደርሶ በትምህርት ዓላማ ኢትዮጵያን ለታሪኳና ለክብሯ ተገቢ የሆነውን ቦታ ሊያሰጣት የሚከተለውን የኢትዮጵያ ልጆች ለትምህርት መሰናክል ከሆኑ ነገሮች ነፃ በሆነ መንፈስ አእምሮአቸው እየጎለመሰ ጥበብና ዕውቀት መመራመር ሲችሉ መሆኑን ተገንዝበን ባወጣንለት ቻርተር የተሰጠው መብትና ሥልጣን እንዲጠበቅና እንዲከበር ቦርዱና የመንግሥታችን ባለሥልጣኖች የሥራቸው ተቀዳሚ አድርገው በትጋት እንዲሰሩ አደራ እያልን መላው የኢትዮጵያ ሕዝብ በገንዘብ፣ በመንፈስና በሥራ የዚህ ታላቅ ሥራ ተባባሪና ደጋፊ እንዲሆን ምሳሌነቱን እኛው ራሳችን ቀድመን አሳይተናል። በዚህ ዩኒቨርሲቲ መቋቋም የምንወደው ሕዝባችን በፈቃዱ ካወጣውና ከመንግሥታችንም ከተሰጠው ገንዘብ ሌላ በሥራና በገንዘብ የረዱንን የአሜሪካንን መንግሥት ሌሎችንም እንደዚሁ ወደፊት ሊረዱን ፈቃዳቸውን የገለጹት የወዳጅ አገሮች መንግሥታትና የግል ድርጅቶች ሳናመሰግናቸው አናልፍም በማለት ግርማዊ ንጉሠ ነገሥት ገነተ ልዑል ቤተ መንግሥት በስማቸው የሰየሙትን ዩኒቨርሲቲ እንበል መካነ አእምሮ መርቀው ሲከፍቱ ያደረጉት ታሪካዊ ንግግር ይህንን ይመስላል። የትናንቱ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ የዛሬው የአዲስ አበባ ዩኒቨርሲቲ ታኅሳስ 9 ቀን 954 ዓ.ም ግርማዊነታቸው የገነተ ልዑል ቤተ መንግሥትን ወደ ትምህርት ተቋምነት እንዲቀየር የሰጡበት ቀን ነው። በዚህ ቀንም የሕዝቡ ደስታ የተለየ ነበር። የትናንቱ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ የዛሬው የአዲስ አበባ ዩኒቨርሲቲ ብዙ የሀገር ባለውለተኞችን ያፈራ ተቋም ነው። ይህ የትምህርት ተቋም ወደፊትም ከፍ ያለውን ስምና ዝናውን ያስጠበቀ እንዲሆን አደራ ተቀባዮቹም መስራት መትጋት ይኖርባቸዋል። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።